السلام عليكم ورحمة الله وبركاته። حبايبي እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝዝት ይበልልኝ ብያለሁኝ። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁኝ። እንግዲህ ያላችሁን አስተያየት comment ላይ ጻፉልኝ። ዛሬ አብረን የምንሰራው حبايبي ብሪያኒ ይሆናል ማለት ነው። ብሪያኒ ህንዲ ነው የምሰራላችሁ ዛሬ። በጣም ደስ የሚል፣ በጣም የሚጥም ማለት ነው። አሁን እዚህ ጋር حبايب ሽንኩርቴን በዚህ መልኩ አቁላልቻለሁ ማለት ነው። እዚህ ጋር ዶሮ አለኝ በዚህ መልኩ የተቆራረጠ። እዚህ ጋር ደግሞ ቅመሞች አሉኝ حبايبي፣ ቀረፋ፣ ሄል እና ኩልንጃን፣ እንደዚሁ ደግሞ black pepper፣ ቁንዶ በርበሬ፣ ከሙን፣ እርድና የተፈጨ كزبرة፣ ማጂ፣ እንደዚሁም ደግሞ የተፈጨ ቀረፋ አለኝ። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። እዚህ ጋር ቃሪያ አለኝ። እዚህ كزبرة ና نعناع አንድ ላይ የተከተፈ፣ እዚህ ደግሞ ቲማቲም አለኝ ማለት ነው። አሁን ቅመሙን እዚህ ጋር እንጨምራለን። ከዛ حبايبي እንደዚህ ቅመማችንን በደንብ አብረን ካቁላላን በኋላ ነጭ ሽንኩርት እንጨምርበታለን። ነጭ ሽንኩርት እንደዚህ በደንብ ካቁላላን በኋላ አብረን አንድ ላይ እነዚህን ትንሽ كزبرة፣ كزبرة እንኳን መጨረሻ ላይ ነው የምንለው። እዚህ ጋር ግን እንደዚህ አብረን ትንሽ በጣም ደስ የሚል ጣዕም ነው የሚሰጣችሁ ማለት ነው። ሽታው ራሱ ደስ ሲል እንደዚህ كزبرة ከቅመሙ ጋር ስታቁላሉት በጣም ነው ደስ የሚለው ማለት ነው። አሁን ልክ ይሄንን እንደዚህ ካረግን በኋላ አሁን ዶሮውን እንጨምራለሁ እኔ። ዶሮአችንን እንጨምርና አብረን መጀመሪያ በቅመሙ ዶሮውን እንትን እንለውና ከዛ በኋላ ነው ቲማቲም የምጨምርበት እኔ። መጀመሪያም ቲማቲም ጨምሮ ዶሮ መጨመር ይቻላል፣ እንደ ፍላጎታችን ነው። ግን ዶሮ እንደዚህ መጥበስ ፈልጌ ነው እኔ። አሁን حبايب እንደዚህ እንደሆነ እንተዋለን ማለት ነው። አሁን ትንሽ ዶሮ የራሱን ውሃ እንዲመጥ እናደርገዋለን። እንደዚህ እንዳለ حبايبي በዚህ መልኩ አሁን ዶሮው እንደዚህ ሆኖልናል ማለት ነው። ከዛ ቲማቲማችንን እንጨምራለን። ቃሪያውን እንጨምርና አሁን እንከድነዋለን። መጀመሪያ ውሃ ከመጨመራችን በፊት ማለት ነው። ይሄ እንደዚህ አብሮ እንዲበስል እንከድነዋለን። ደስ የሚል የምንፈልገውን ጣዕም እናገኝበታለን حبايبي። ይኸውላችሁ حبايب እንግዲህ አሁን እንደዚህ ሆኖልናል። አሁን ውሃ ጨምርበታለሁ ማለት ነው። ሳላበዛ፣ ዶሮ ያው ታውቃላችሁ ብዙ እንትን የማይወስድም። በዚህ መልኩ የሚያክል ውሃ ከጨመርኩበት ይበቃዋል። አሁን እንዲበስል ክድ እናደርገዋለሁ ማለት ነው። ያው حبايب እንግዲህ እንደዚህ ሆኖልናል ማለት ነው። حبايبي like፣ share፣ subscribe ማድረግ እንዳትረሱ።
ያላችሁን አስተያየት comment ላይ ጻፉልኝ። አሁን حبايب ዘባዲውን ነው የምንጨምርበት። እንደዚህ እዚህ አንድ ቦታ ላይ በደንብ እንደዚህ እንበጠብጠውና ወደ ሌላው እንትን እንለዋለን ማለት ነው። እውነቴን ነው የምላችሁ ዘባዲ የተለየ ጣዕም ነው የሚሰጠው ለብሪያኒ ማለት ነው። የህንድ ብሪያኒ አይታችሁ ከሆነ እዚህ ጋር ደግሞ حبايبي እንትን አለኝ፣ ምንድነው ስሙ? اللهم صل ماي ورد። ኧረ ماي ورد ማ አይደለም የላህዌ። አሁን አንድ ላይ እንደዚህ እናደርገዋለን። ሲንተከተክ ራሱ ይጠፋል حبايبي እንትኑ ማለት ነው። አሁን እዚህ ጋር ሌላው حبايب ቁዝበራና ናዕና አንድ ላይ፣ እሱም ደግሞ ሌላ የተለየ ጣዕም ነው የሚሰጠው ማለት ነው። ሁሉም አንድ ላይ ሆኖ የምናገኘው ጣዕም በጣም በጣም የማይጠገብ ብሪያኒ ነው የሚሆነው ማለት ነው። ይሄው በዚህ መልኩ አሁን እንዲህ ተከተክተዋለሁኝ። ሩዛችን በዚህ መልኩ ተንተክትኳል። አሁን ላንጠፍጥፈው።
አሁን እዚህ ጋር حبايب ይሄው ሩዙን እንደዚህ አደርጋለሁ ማለት ነው ከስር። حبايبي like፣ share፣ subscribe፣ comment ማድረግ እንዳትረሱ። አሁን ሩዙን እንደዚህ ከስር ካረኩ በኋላ፣ በነገራችን ላይ حبايب ሩዙ መብሰል የለበትም በጣም፣ ምክንያቱም ይሄንኛው ኢዳሙን እዛ ለብቻ የሰራነውን እሱን አብረን ስናደርገው እሱን ጨምረን መልሶ ስለሚጣድ በዛ time ላይ እስከ መጨረሻው ይበስልልናል ማለት ነው። አሁን ልክ በዚህ ሩዙ እንደዚህ ካረኩ በኋላ እንደዚህ ይህንን የሰራሁትን እዚህ ጋር አረጋለሁኝ ዶሮውን። በጣም የሚጥም ብሪያኒ ነው حبايبي፣ እውነቴን ነው የምላችሁ። ይሄ ዛዕፈራኑና የዛዕፈራኑ ጣዕምና ዘባዲው በጣም ነው የሚቀይረው ማለት ነው። ደስ የሚል ጣዕም ነው ያለው። ሰርታችሁ ሞክሩት እንዳያመልጣችሁ ማለት ነው። አሁን እንደዚህ ይኸው ከላይ መልሼ ደግሞ ዶሮውን ካረኩ በኋላ መልሼ ሩዝ አረጋለሁኝ። ከዛ ቀጥዬ ደግሞ አሁንም መልሼ ዶሮውን አደርጋለሁ። ያው እንግዲህ ብሪያኒ حبايبي ሁለት አይነት ብሪያኒ አለ። አንድ አሁን ብሪያኒ فرن ውስጥ የሚሰራን ብሪያኒ አለ። እሱ ደግሞ ሁሉንም አትክልቶቹን በሙሉ እንዳለ ከስር እንዲሁ እንዳሉ ሳይ በክብ በክብ ተከትፎ ከስር ተደርጎ ከላይ ሩዝ የተወሰነ የተቀቀለ ሩዝ ከላይ ይጨመርና ዶሮውንም አትክልቱንም ከስር ከተጨመረ በኋላ ሩዙን ይጨመርና ዘይት ምናምን ሁሉ ነገር ተደርጎ ቅመሞቹ ምናምን ተደርገው ይሸፈንና فرن ውስጥ ይገባል ማለት ነው። በስሎ ሲወጣ wow ነው የሚሆነው። እሱንም ሰርታችሁ ሞክሩት። አሁን حبايب ልክ ሩዙ እንዲከሸፈንኩ በኋላ زعفران ከላይ እንደዚህ እጨምርበታለሁኝ። አሁን በዚህ መልኩ በ قصدير ሸፍኜ فرن ውስጥ ነው የማደርገው። እኔ فرن ውስጥ
ነጭ ሽንኩርት ነው። ሰላጣ እናዘጋጅለታለን ማለት ነው። ሁለት زبادي እንደ ፍላጎታችሁ ነው ግን ማለት እንደሚበቃችሁ ማለት ነው። ሶስት ማድረግ ትችላላችሁ፣ አንድ እንደ ቤቱ ሰው ማለት ነው። طيب ይሄን እንዲህ እናደርጋለን። እዚህ ጋር ቁንዶ በርበሬ አለኝ። ቁንዶ በርበሬና ነጭ ሽንኩርት ነው የምናደርግበት እንደዚህ። ከዛ ትንሽ ጨው ሳይበዛ። ከዛ እዚህ ጋር حبايب የተፈቀፈቀ خيار አለኝ። አሁን በቃ ይኸው ሰላጣችን እንግዲህ جاهز ሆኗል ማለት ነው። ሰላጣን የማዘጋጅለት ይሄንን ነው። እናንተ ደግሞ በሚመቻችሁ እንደዚሁ ሰላጣ ቅጠል ምናምን አድርጋችሁ ከትፋችሁ ምን ማለት ትችላላችሁ።
እኛ ጋር ግን ሰዎቹ የሚወዱት ይህንን ነው። ሰላጣ لبن በ خيار ስለሆነ ይህን ነው ያዘጋጀሁት ማለት ነው። حبايبي like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ያላችሁን አስተያየት ደግሞ comment ላይ ጻፉልኝ፣ በጣም ደስ ይለኛል።
ይኸው እንግዲህ حبايب ብሪያኒያችንን እንግዲህ ይህንን መስሎ ወጥቷል ማለት ነው። እንደምታዩት በደንብ ብስል ብሏል። ሩዙ ራሱ እንዴት እንደሆነ አያችሁት። በነገራችን ላይ حبايب ሩዝ የራሱን ጊዜ ሰፋ ያለ ጊዜ ስንሰጠው ልክ በዚህ መልኩ በጣም ትልልቅ ነው የሚሆነው። አያችሁት? አንዳንድ አንዳንድ ሆኖ ነው ራሱ ሀባ ሀባ ይሆናልና حبايب እንግዲህ ብሪያኒ ህንዲ ይህንን ይመስላል ማለት ነው። ለየት የሚያደርገው زبادي እና የተከተፈ ናዕናና ቁዝበራ እንዲሁም ደግሞ ዘዕፈራኑ ነው ማለት ነው። በጣም የተለየ ጣዕም ነው ያለው። ሰርታችሁ ሞክሩት። አያችሁ ዶሮ እንዴት እንደበሰለ። حبايب እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። Like፣ share፣ subscribe እያረጋችሁ አበረታቱኝ እላለሁ። ያላችሁን አስተያየት comment ላይ ጻፉልኝ። والسلام عليكم ورحمة الله وبركاته።